በቅድሚያም በአካባቢያቸው ከዘራፊው ህወሓት ቡድን ተላቆ በጸጥታ አካላት ቁጥጥር ስር ከሆነ ወዲህ ሰላምና መረጋጋት እየታየ መሆኑን የወልቃይት ጠገዴ ቅራቅርና የወልቃይት ጠገዴ ከተማ ንጉስ ነዋሪዎች ተናገሩ። ለመከላከያና ልዩ ኃይል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ነዋሪዎቹ ገልጸዋል። በከተሞች መደበኛ እንቅስቃሴ መኖሩን ዘጋቢያችን አብዮት ከፋለ በከተማ ንጉስ ተገኝቶ ታዝቧል። ቀጥሎ ይቀርባል።
በወልቃይት ከተማ ንጉስ እንገኛለን። እዚህ ከተማ የህወሓት ቡድን የጥቃት ሙከራ አድርጎ በአማራ ክልል ልዩ ኃይልና የጸጥታ ኃይል እንዲሁም በመከላከያ ሰራዊት ቅንጅት አካባቢው በተወሰደ እርምጃ ነፃ ማድረግ ተችሏል። በአሁኑ ጊዜ በከተማ አንጻራዊ ሰላም ይታያል። ሆቴሎች፣ ምግብ ቤቶች አገልግሎት እየሰጡ እንደሆነ ታዝበናል። የአካባቢው ነዋሪዎችም የከተማዋ ሰላም እየተረጋጋ መሆኑን ገልጸውልናል።
ህይወታችን ለሰላም እንደዚህ እንቆያለን አላልንም። እናልቃለን፣ ንብረታችንም ይወድማል። በቃ እንግዲህ የለንም የሚል ተስፋ ቆርጠን ነበር። መከላከያ ሰራዊት ገብቶ ግን ንብረታችን እንዳይወድም፣ እኛ ግፍ እንዳይደርሰን፣ የተፈናቀለ ሰው ካለን ለመግባት በቃ የነበሩ አቋሞች ደግሞ የተከሉ ደደቢት ነበር ተቋም በሙሉ እንዳይወድሙ፣ ትምህርት ቤት ይሁን ጤና ሕክምናም ይሁን ሁሉ ደግሞ በመከላከያ ነው የተጠበቀ። አሁንም ሰላም አለን።
ነው የተፈጠረ። ሴራ ከተጀመረ 5 ዓመት ሆኗል። በትክክል አናገድም ከዳኝነት የቆየ ነው። መንግስት ደርሶ ተረጋግቶ ሆቴሉ ተከፍቶ በጥሩ ዜና ነው ያለነው። ዛሬ ሰላም ነው፣ መንግስት ደርሶልናል።
ንጉስ ከተማ የሚባለውን ከተማ የሀገሪቱ የመከላከያ ሰራዊትና እንዲሁም ሌሎች ልዩ ኃይሎች ፋኖዎችና የአካባቢው ሚሊሻ በመተባበር ወገን የትግራይ ሕዝብም ጉዳት እንዳይደርስበት ከምንም በላይ ከለላነቱንና የጋራ የኢትዮጵያዊ አንድነቱን ያንጸባረቀበት ሁኔታ እንዳለ ነው እኔ የተገነዘብኩት። ሁሉም የንግድ ማዕከላት ተከፍተው አገልግሎት እየሰጡ የጠማው እንዲጠጣና የራበው እንዲበላ በማድረግ ደረጃ ሱቆችም ተከፍተው ሆቴሎችና መጠጥ ቤቶችም ተከፍተው ቁርስ ቤቶችም ተከፍተው አገልግሎት እየሰጡ ያለበት ሁኔታ ነው።
ራሱ ጃኖ ልብስ አሰፊ ለልጆች እንዳይለብሱ ተብሎ ተቀምጦ የሚኖር ልብስ አለ። ጃኖ ተሳጽን ማለት ነው። እንዳይለብሱ ተብሎ አውደ ዓመት አላለበሳቸውም እና በጣም ነው ተሰምቶ እጅግ እናመሰግን ዶክተር አብይ ያሰንብትልን።
የተጎዳ ብዙም የለም። በጥሩ ሁኔታ ነው የተጠናቀቀው። ደስ ብሎናል። አሁን በጣም ሙሉ ለሙሉ በጣም ሰላም ነው ያለን። ደስ ብሎናል።
የጸጥታ ኃይሉ የአካባቢውን ሰላም ለማስከበር በሚወስደው እርምጃና እንቅስቃሴ ሁሉ የበኩላቸውን ድጋፍ በማድረግ አስተዋጽኦ እንደሚያበረክቱም ነዋሪዎቹ ገልጸውልናል።
ፍቅሩን በመግለጽ ሰንጋ ምጦ በማረድ እንክብካቤ እያደረገና ምሳ እየጋበዘ ነገ ከነገ በኋላም ከጎኑ እንደሆነ እያንጸባረቀ ያለበትና የህዝቡና የመከላከያው ጥምረት ደስ በሚል ሁኔታ እየሄደ እንደሆነ ነው ያየሁት እይታ ከኔ አንጻር።
በገንዘብ ይሁን ወይ ደግሞ በምግብ ይታገዛል፣ ድጋፍ ይደረግለታል እንጂ በጣም እኔ በጣም እሱ ባይኖር እኛም አንቆርም ነበርና ግልጽ ነገር መጥቶ የነበረ ወንበዴ ስንት ቤት ተዘርፏል። እነሱ ነው ያረጋጉት፣ እነሱ ነው የመጡ ያበረሩት።
ትተናቸው አንበላም፣ እኛ የምንበላ ለነሱ ነው የምናበላ። ይቀጥል፣ ስራው ይቀጥል። በቃ እንግዲህ መፍትሄው መቀጠል እንጂ መመለስ አይደለም።
ድጋፉ በደንብ እየቀጠለ ነው ያለ። ከመከላከያና ከአማራ ልዩ ኃይል ጎን ሆኖ ነው የሚቀጥል ያለ። ከተማው በጣም ሰላም ነው ያለ። አሁን ደስ ብሎናል።
የከሃዲውና ዘራፊው ቡድን በምዕራብ